በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልናመልከው የፈጠረን፣ ልናገለግለው የሰበሰበን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በሀብቱ ስቦ በረድኤቱ አቅርቦ በቅድስናው ስፍራ ያገናኘን፣ ኃጢአታችንን ያልሰፈረ በደላችንን ያልቆጠረ የቸርነት ባለቤት፣ ስራው የማያልቅ ቸርነቱ የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን የበጋውን ጊዜ አሳልፎ የክረምቱን ጊዜ ደግሞ በምሕረቱ በቸርነቱ አጎናጽፎ ሰማዩን በደመና እኛንም በቸርነቱ ሸፍኖ ለዚህ ዕለት አድርሶ በቤቱ ስለሰበሰበን እንድናመሰግነው ስለፈቀደልን ክብርና ምስጋና ለስሙ ይሁን። ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር በምሕረቱ በቸርነቱ በቤቱ እንድንሰበሰብ የምሕረት ደጁን ከፍቶ የምሕረት እጆቹን ዘርግቶ ተቀብሎናልና ምስጋና ይገባዋል። ሁላችሁም ከፍ አድርጋችሁ አመስግኑት። አንደበቱን የሰጠ እጁን የሚያደለን እሱ ነውና ለሁለተኛ ጊዜ ከፍ አድርጋችሁ እንድታመሰግኑት ተጠየቃችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ለመሰብሰባችን ምክንያት ለውድቀታችን መነሳት፣ ለመራቃችን መቅረብ፣ ለመበተናችን መሰብሰብ፣ ከእግዚአብሔር ጋር ለመገናኘት የድነት መሰረት የሆነችን የአምላክ እናት እመቤታችን ቅድስት ድንግል ማርያም ምስጋና ይገባታል። ከፍ አድርጋችሁ አመስግኗት። ከመነገር ያለፈው የትምህርት ሃይማኖት መሰረት እመቤታችን ቅድስት ድንግል ማርያም ናት። ነገር ሃይማኖት እንኳን ተነግሮ ታስቦ የሚያልቅ አይደለም። የሥላሴን አንድነት ሶስትነት አእምሯችን የቻለውን ያህል ተምረን መርምረን በመጠኑ እንቀበለዋለን። ይህኛው የሥላሴ አንድነት ሶስትነት የትምህርት ሃይማኖታችን መሰረት ከሚባሉት የመጀመሪያው ነው። በሁለተኛ ደረጃ ወደ ሰው ልጆች ድነት ስንመጣ የአምላክ ሰው መሆን፣ የሰው አምላክ መሆን፣ ከሶስቱ አካል አንዱ አካል ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መገለጡ ሚስጥረ ስጋዊ የሚባለው ትምህርት ነው። ለዚህ መሰረት ምክንያት የሆነችው ደግሞ እመቤታችን ቅድስት ድንግል ማርያም ናትና ነገረ ድነት በተነሳ ቁጥር ስሟ አብሮ ይወሳል። ሰውና እግዚአብሔር ቀደም ሲል የሰው ልጅ ባጠፋው ጥፋት በበደለው በደል ተለያይቶ ነበር። ሩቁን እግዚአብሔርን አቅርባ ስውሩን አምላካችንን ሰው ሆኖ እንዲገለጥ ምክንያት ሆና እነሆ ሰማይ ምድር የማይወስኑት አምላክ በማኅፀኗ 9 ወር ከ5 ቀን ተጸንሶ ተወልዷል። ያንን የምንማረው እመቤታችንን ምክንያት በማድረግ ነውና በዓላቶቿ ብዙ ናቸው። ከእነዚህ በዓላቶች አንዱ በየወሩ ወር በባተ በ21 የምናከብረው የዛሬው ዕለት ነውና በዚህ ዕለት እመቤታችንን አለማመስገን አይቻልም። ሁልጊዜ ምስጋናችን ከአንደበት ምስጋናዋ ከአንደበታችን የማይለይ ቢሆንም እንደ ዛሬ ባለው ቀን ደግሞ በልዩ ሁኔታ ማመስገን ያስፈልጋልና እስቲ ከፍ አድርጋችሁ እመቤታችንን አመስግኗት። እግዚአብሔር አምላካችን የተመሰገነ ይሁን። ቀሪውን ጊዜ እግዚአብሔር አምላካችን የቃሉን ደጅ ከፍቶ ምስጢሩን አቅንቶ ለእኔ ተናጋሪ አንደበት ኃይለ ቃሉን ምስጢሩን ሰጥቶ ለእናንተም ሰሚ ጆሮና አስተዋይ አእምሮ አድሎ እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሁንልን። እንድንነጋገርበት የመረጥኩት የትምህርታችን መነሻ ወተዐጊሦ ካዕበ ሰቡዐ መዋዕለ ፈነዋ ለርግብ፣ 7 ቀን ታግሶ ዳግመኛ ርግብን ላካት። በዚህ ርዕስ እንነጋገራለን። ቃሉ በኦሪት ዘፍጥረት ምዕራፍ 8 ቁጥር 12 ላይ ተመዝግቦ እናገኘዋለን። 7 ቀን ታግሶ ዳግመኛ ርግብን ላካት ይላል። እስኪ በሉት ይህን ቃል፣ 7 ቀን ታግሶ በሉ፣ ዳግመኛ ርግብን ላካት ይላል። እስኪ በሉት አንድ ላይ። ያው በደንብ እንደበረዳችሁ ያስታውቃል።
ያው እኔ ለነፋሱ ጀርባ ስለሰጠው እናንተ ደግሞ ፊታችሁን ስለሰጣችሁ ይመስለኛል እና ቅዝቃዜ አለ፣ አነጋገራችሁ ያስታውቃል። 7 ቀን ታግሶ ዳግመኛ ርግብን ላካት ይላል። ዛሬ የምንነጋገርበት የትምህርታችን መነሻ ነው። ዳግመኛ ርግብን የላካት ማን ነው ብላችሁ ከጠየቃችሁ ሙሉ መልሱን ኦሪት ዘፍጥረት ምዕራፍ 8ን ስታነቡት ታገኙታላችሁ። እኔ እንዲያው ቅንጭብ እያረኩ ትንሽ ነገር ብቻ እላለሁኝ። እግዚአብሔር አምላካችን ምስጢሩን ይግለጥልን። ርግብን የላካት ኖህ ነው። ኖህ ሁላችሁም ታሪኩን የምታውቁት ነው። በተለይ በዚህ ወቅት ቤተክርስቲያናችን በአንድም በሌላ መድረክ ስለ አባታችን ስለ ኖህ ይነገራል። ይህ አሁን ያለንበት ጊዜ በቤተ ክርስቲያን አነጋገር መብረቅ ነጎድጓድ፣ ባሕር አፍላግ እየተባለ ይጠራል። ያም ማለት የክረምቱን መጠንከር፣ የዝናቡን መጨመር፣ ከዝናቡ መጠንከር የተነሳ የወንዞችን መሙላትና የአፍላጋትን በውሃ መትረፍረፍ፣ ወንዞች ከልካቸው ከገደባቸው አልፈው በውሃ መሞላታቸውን የሚገልጥ ነው። ያም ማለት በበጋ ወቅት በፀሐይ ደርቃ የነበረችው ምድር ያ ከፍታው የነበረው አፏ በውሃ ተሞልቶ በቃኝ ብላ ውሃ በላይ ተርፏት ይፈሳል። ያም የእግዚአብሔር ስጦታ ነው። ይህን ስጦታ የሰጠንን አምላክ እስቲ ከፍ አድርጋችሁ አመስግኑት። በእውነት ሰፊዋን ምድር በቃኝ እስክትል ድረስ ያጠግባታል። ያ የሚያሳየን ነገር አለ። እያንዳንዳችን የትኛውንም ያህል ፍላጎታችን ሰፊ ቢሆን የምድርን ያህል አይሰፋም። ሰፊዋን ምድር በውሃ የሚያጠግባት ከሆነ የእኛን ትንሽ ሰውነት ማጥገብ አይሳነውም። ያንን ነው የሚያሳየን። በበጋ ፀሐይ አቃጥሏት አፏን ከፍታ አቧሯ ቡል ሲል የነበረች ምድር ዛሬ ውሃ ጠግባ በላዋ ላይ ሲፈስ በልምላሜ ተሞልታ እናያታለን። ያ የእግዚአብሔር ስራ ነው። የደረቀችውን ምድር የሚያለመልም አምላካችን የእኛን የደረቀ ሕይወት ማለምለም ለእሱ ጥቂት ነገር መሆኑን የምናይበት ነው። የሰማይን ስፋት በፀሐይና በጨረቃ ብርሃን ይሞላዋል፣ በከዋክብት ድምቀት የሚያስጌጠዋል። ምድርን ደግሞ በቃኝ እስከምትል ጠለ በረከቱን ይሰጣታል። ያ ተከፍቶ የነበረው አፏ በውሃ ሙላት ይዘጋል። ያ ተሰነጣጥቆ የነበረውም አንድ ይሆናል፣ ይዋሃዳል። ታዲያ ያ ቡል የሚለው አቧራዋ ጠፍቶ በልምላሜ ትሞላለች። ያ የማን ስራ ነው? ክርስቲያኖች፣ የእግዚአብሔር ስራ ነው። ያንን ለማመልከት ይህን ወቅት አባቶቻችን ወቅቱን ከወቅታዊ ነገረ መለኮት የሚባል አላት ቤተክርስቲያናችን። ወቅታዊ ነገረ መለኮት ማለት ወቅቱን ቃኝታ የሰው ልጅና ነገረ እግዚአብሔርን አስማምታ የምታስተምርበት ነው። ስለዚህ አሁን የሚደርሰው ቃለ እግዚአብሔር የሚቀርበው ምስጋና ሁሉ ከወቅቱ ጋር የተቃኘና የተገናኘ ነው። ያም ማለት ጥልቅ የሆነውን ነገረ መለኮት ቅርባችን ካለው ስነ ፍጥረት ጋር በደንብ መረዳት እንድንችል ያሰናሰለችበት ጥበብ ነው። የራቀውን የምታቀርብበት፣ የተሰወረውን በደንብ አጠገባችን ባለው ልናየው ልንዳስሰው በምንችለው መልኩ የምታስረዳበት ጥበቧ ነው እና በዚህ ወቅት ባሕር አፍላግ መብረቅ ነጎድጓድ ይባላል። ወቅቱ ነው ይሄ። ያ የኖህ ዘመንም እንዲሁ ምድር በውሃ የተጥለቀለቀችበት ዘመን ስለሆነ ከዚያውን ከወቅቱ ከክረምቱ ጋር ይገናኛል፣ ዝምድና አለው። ይህኛው ውሃው የጥፋት ባይሆንም ለበረከት ለቸርነት የተሰጠ ቢሆንም ያ በኖህ ዘመን የጠፋውም የእግዚአብሔርን ትእዛዝ ያፈረሱ ለርኩሰት የተሰማሩትን ቢያጠፋም የእግዚአብሔርን ትእዛዝ የጠበቀ ኖህን ደግሞ ለድህነት ምክንያት ሆኖታል። እግዚአብሔር ለድህነት የሰጠው ለማያምኑ ለጥፋት ይሆናል። እግዚአብሔር ለይቅርታ የሰጠው ለሌሎች ደግሞ ለቁጣ ሊሆን ይችላል። እግዚአብሔር የሚሰጠው ነገር ሁሉ መልካም ነው። እኛ ያን መልካም ነገር ለመቀበል የሚያበቃ መልካምነት ከጎደለን ግን መልካሙ ክፉ ይሆናል። ክርስቲያኖች ከዚህ ይሰውረን በእውነት አምላካችን። እና የኖህን ዘመን በትንሹ እንቃኘዋለን። ያው ታሪኩ ሰፊ ነው። እኔ በጥቂቱ ብቻ ትንሹን ነው መዘዝ አድርጌ ከአንድ ከተከደነ ቤት አንድ ሳር የመምዘዝ ያህል ጥቂቱን እናገራለሁ። ጥቂቱን ሰምተን ትምህርቱን ጠቅለል አድርገን ነው አባቶቻችን መልእክታቸውንም ትምህርታቸውንም ቡራኪያቸውንም ይጨምሩበታል። የኖህ ዘመን በጣም እጅግ አስቸጋሪ ዘመን ነበር። መጽሐፍ ቅዱሱ እንደሚነግረን መጽሐፍ ቅዱስ ትናንትናን ሩቁን አቅርቦ የሚያሳየን የዘመናትን ክስተቶች፣ ሁኔታዎችን ሁሉ በደንብ እንድንረዳ የሚያደርገን ነው። ትናንትናን በታሪክ ነገን በምስጢር ያሳያል መጽሐፍ ቅዱስ። መጽሐፍ ቅዱስ ወደፊትም ወደኋላም ትውልድ የሚመራበት ትልቅ መጽሐፍ ነው። በሰውና በእግዚአብሔር መካከል ያለ የቃል ኪዳን ሰነድ ነው። ሶስት ትውልዶችን ያገናኛል መጽሐፍ ቅዱስ። ስንት ትውልዶችን አልኳችሁ? ሶስት ትውልዶችን ያገናኛል። በዘመነ ብሉይ፣ በዘመነ ሕገ ልቡና፣ በዘመነ ብሉይ ኪዳንና በዘመነ አዲስ ኪዳን ያሉ የሰው ልጆችን የሚያገናኝ ነው። ትናንትና የነበሩ ከእግዚአብሔር ጋር ግንኙነት ያላቸው ቅዱሳንን ታሪካቸውን የሰሩትን በጎ ነገር በዝርዝር ጽፏል። ድክመታቸውንም አስፍሯል። መልካም ስራቸውን ብቻ አይደለም። ሰው የትኛውንም ያህል መልካም ቢሆን ድክመት አለው። ከሰው መካከል ድክመት ያልተገኘባት እመቤታችን ቅድስት ድንግል ማርያም ብቻ ናት። እስቲ አመስግኗት እመቤታችንን። አዎ፣ በእግዚአብሔር ዓይን በመለኮታዊ ሚዛን ድክመት የለሽ በንጽህና በቅድስና ያጌጠች የደመቀች የተሞላች የረከሰው ዓለም የርኩሰት አቅጣጫውን ቀይሮ ወደ ቅድስና መጓዝ እንዲችል ያደረገችው የዓለምን መልክ የገለበጠችው መርገሙን ወደ በረከት፣ ሞቱን ወደ ሕይወት፣ ውርደቱን ወደ ልዕልና ከፍ እንዲል ያደረገችው እመቤታችን ናት። እስቲ ደግማችሁ አክብሯት። ከእመቤታችን በቀር ከሰው ልጅ ድክመት ያልተገኘበት የለም። ቅዱስ ነው የተባለ ሁሉ በአንድ ጎን ድክመት አለበት። ቅድስናውን ድክመቱንም አንድ ላይ ጽፏል። ከድክመቱም ከመልካምነቱም እንድንማር ያንን በዝርዝር ያለማዳላት የመዘገበ ብቸኛው መጽሐፍ ማን ይባላል? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። በነገስታት ዘመን የነበሩ የነገስታትን ታሪክ የሚጽፉ ነገስታት ነገስታቱ ድል መንሳት የማይችሉ አቅመ ቢሶች ቢሆኑ እንኳ ጦሩን ሰብቆ ዘገሩን ነቅንቆ ጠላቶቹን ድል አደረጋቸው እያሉ ክብራቸውን ብቻ ነው የሚጽፉት። የነገስታትን ክብር ብቻ የሚጽፉ ናቸው። መጽሐፍ ቅዱስ ግን እንደዚህ አይደለም። የንጉሱን የዳዊትን ልዕልናውንም ውድቀቱንም በትክክል መዝግቦት እናገኛለን። መጽሐፍ ቅዱስ ሚዛናዊ መጽሐፍ ነው፣ አያዳላም። ንጉሥ ነው ብሎ ስህተቱን አይሸፍንለትም። ድሃ ነው ብሎ ደግሞ ክብሩን አይቀንስበትም። የድሃውን ድህነቱን በእግዚአብሔር ዘንድ ያለውን ክብር ሳይቀንስ ሳይጨምር እንደሚጽፍ የነገስታቱንም ውርደታቸውንም ልዕልናቸውንም መልካም ስራቸውንም መጥፎ ስራቸውንም በትክክል የጻፈና የሰዎችን ቅድስናም ውድቀትም በትክክል የመዘገበ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ነው። እውነተኛ የሚያሰኘው የሚያለው ክርስቲያኖች። አሁን እኛ ስለ ሌሎች ሰዎች ኃጢአት እናወራለን። የእኛ አባት ሰካራም ቢሆን አባቴ ሰካራም ነው ብለን እናወራለን? የሚያወራለን? አባታችን ሰፈር ያወቀው እንደው ሀገር ያሰለቸ ሌባ ቢሆን የኔ አባት እኮ ሌባ ነው ብሎ የሚያወራ ልጅ አለ? አለ? የለም። ሸፋፍኖ ነው የሚያወራው። በቃ አባቴ መልካም ሰው ነው፣ ለጋስ ነው፣ ቸር ነው ብሎ ነው የሚያወራው። መጽሐፍ ቅዱስ እንደዚህ አይደለም። ስህተታችንንም መልካም ነገራችንንም በትክክል የሚመዘግብ የሰው ባህሪ በደንብ የተገለጠበትና የተንጸባረቀበት መጽሐፍ መጽሐፍ ቅዱስ ነው እና በሰው ልጆች ታሪክ ውስጥ ኃጢአት ያልተገኘባት፣ በደል ያልተገኘባት፣ ንጽሕናዋ ቅድስናዋ በሰው አንደበት ከመነገር በላይ የሆነ ከፍጥረታት ሁሉ የከበረች ለአምላክ ለቅዱሱ እግዚአብሔር ማደሪያ ለመሆን የተመረጠችው ኃጢአት ያላገኛት እመቤታችን ብቻ ናት። እስቲ ደግማቸው አክብሯት። ከኖህ ዘመን በፍጥነት እመቤታችን ላይ ያደረስኳቸው ይመስለኛል።
በእርግጥ ከዚያ ጀምሮ ያለውን ታሪክ ብተርከው የሚያልቅ አይደለም። መጽሐፍ ቅዱስ እንደማንበብ ብዙ ጊዜ ይፈጃል እና ወደ ኖህ ልመልሳችሁና በጥቂቱ የምፈልገውን ነገር ጨለፍ ላድርግ። ኖህ ዘመኑ አስከፊ ነበር። የነበረው በ2157 ዓመተ ዓለም ነው። ዓለም በተፈጠረ 2157 ዓመተ ዓለም ነው የነበረው ኖህ። ታዲያ ኖህ በነበረበት ዘመን የሰው ልጆች በሙሉ አዳም እንዲኖርበት ከታዘዘው ከደብረ ቅዱስ የቃየል ልጆች ወደሚኖሩበት ወርደው ነበር። ደብረ ቅዱስ ላይ የመጨረሻው ነዋሪ ኖህ ከነቤተሰቡ ነበር። እሱና ሚስቱ፣ ሶስቱ ልጆቹ፣ የሶስቱ ልጆቹ ሚስቶች፣ በጠቅላላው ስምንት ሰዎች ሲቀሩ በዚያ እንዲኖር የታዘዘው የሰው ልጅ በሙሉ ነፍሰ ገዳይ፣ የወንድሙን ደም በድንጋይ ጭንቅላቱን ከስክሶ ካፈሰሰ ከቃየል ከተማ የሰው ልጅ ሁሉ ወርዶ ነበር። በጠቅላላው ከቅድስናው ተራራ ወደ ርኩሰቱ የሰው ልጅ የወረደበት ዘመን ነበር። በእርግጥ ያን ዘመን አይተን የእኛን ዘመን ስናየውም ያን ይመስላል። ዛሬ ቅዱስ ከሆነው የሰውነት ተራራ ብዙዎቻችን ወርደናል። እግዚአብሔር ካከበረው፣ በአርአያው በመልኩ በምሳሌው ከፈጠረው የሰውነት የቅድስና ተራራ ወርደን መልካችን አራዊትን መስሏል። ክርስቲያኖች፣ ጠባያችን ተለውጧል። ግብራችን ከፍቷል። በእውነት በጣም የምናስፈራ ሆነናል። ከዚያ ከተቀደሰው ተራራ የወረደ ሁሉ ወደ ርኩሰት እንደሚሄድ እኛም ከሰውነት ተራራ ስንወርድ ክርስቲያኖች ወደ ሌላ ነው የምንቀየረው። አምላካችን በቸርነቱ በሰውነት ቅዱስ ሆኖ የሰውነት ተራራ ላይ እንድንኖር በቸርነቱ ይፍቀድልን። ሰውነት ክቡር ነገር ነው። ክቡር የሚያሰኘው ደግሞ እግዚአብሔርን መምሰሉ ነው። ማንን መምሰሉ አልኳችሁ? እግዚአብሔርን መምሰሉ ነው። ከሰውነት ተራራ ሲወርድ እግዚአብሔርን የሚመስለው ሰው ሰይጣንን ይመስላል። እንደ እግዚአብሔር ምሕረት፣ ይቅርታ፣ ርኅራኄ፣ ቸርነት፣ ፍቅር መገለጫው ሊሆን የሚገባው የሰው ልጅ እንደ ሰይጣን ምሕረት የለሽ፣ ርኅራኄ የለሽ፣ ፍቅር የለሽ፣ ጨካኝ፣ አረመኔ ይሆናል። እግዚአብሔር የፍቅር አምላክ ነው። ሰይጣን ደግሞ የፍቅር ጠብታ የሌለው ጨካኝ ነው። ከሱ ጭካኔ አምላካችን ይሰውረን። መጽሐፍም የሚለው እንደዚያ ነው። እምእደ ጸላኢ ዘአልቦ ምሕረት፣ ምሕረት ከሌለው ከጠላታችን ከሰይጣን እጅ ይጠብቀን ዘንድ ልጅሽን ወዳጅሽን ለምኝልን ይላታል የሶርያው ሊቅ ቅዱስ ኤፍሬም እመቤታችንን። ምሕረት ከሌለው ከሰይጣን እጅ ነፃ እንድንሆን ምሕረት ወዳለው ልጇ የምትለምንልን አምላካችን የሰጠን የእናት አማላጅ፣ ልመናዋ ፊት የማያስመልስ አንገት የማያስቀልስ እንጉሱ በስተቀኝ ያለችው እመቤታችን ናት። እሷን የሰጠን አምላካችን ክብርና ምስጋና ይድረሰው። ሰው ሁሉ በዚያ ዘመን ከደብረ ቅዱስ ወርዶ ነበር። ኖህ ብቻ ተራራው ላይ ነበር ይላል። እግዚአብሔር እንዲኖርበት አዘዘው። ተራራ ላይ ከነ ቤተሰቡ ነበር። በዚያን ጊዜ የሰው ልጆች ኃጢአት በመብዛቱ ምክንያት እግዚአብሔር ከሰማይ በታች ከምድር በላይ ያለውን በምድር የሚሽከረከረውን በሰማይ የሚበረውን ፍጥረት ሁሉ ሊደመስሰውና ሊያጠፋው ወሰነ ይላል። ሊያጠፋው ወሰነ። በማን ኃጢአት ምክንያት? በሰው በሉ። በማን ኃጢአት ምክንያት? ሰው ኃጢአት ሲሰራ፣ በደል ሲፈጽም፣ እግዚአብሔርን ሲያሳዝን ጥፋትን ወደ ራሱም ወደ ሌላውም ጎትቶ ያመጣል። እግዚአብሔርን ሲያስደስት፣ የእግዚአብሔር ባለሟል ሲሆን ደግሞ የእግዚአብሔር ምሕረትና ይቅርታ ለእሱም ለሌላውም ይተርፋል። ለእሱም ለሌላውም ይተርፋል። ስለዚህ በዚያ ምክንያት እግዚአብሔር ፍጥረቱን ለመደምሰስ በወሰነበት ሰዓት ኖህን ነገረው ይላል። እግዚአብሔር አምላካችን እንዲህ አለው፣ ከሰማይ በታች ከምድር በላይ ያለውን ፍጥረት ሁሉ እደመስሰዋለሁ። በእግሩ ከሚሽከረከር በክንፉ እስከሚበር ያለውን ፍጥረት ሁሉ አጠፋዋለሁ። አንተ ግን በፊቴ ጻድቅ ሆነህ አግኝቼሃለሁና ራስህንና ቤተሰብህን የምታድንበት ለራስህ መርከብ ስራ አለው ይላል። ምን ስራ ነው ክርስቲያኖች? ማንን የምታድንበትን? ራስህን እና ቤተሰብህን የምታድንበትን ያልወረደውን ወደ ኃጢአት ያልወረደውን፣ የደቂቀ ቃየል ኃጢአት ተሳታፊ ያልሆነውን ቤተሰብንና ራስን የምታድንበትን መርከብ ስራ ሲለው ኖህ ሳያንገራግር ሳይከራከር እሺ ብሎ ታዘዘ ይላል። እንድንታዘዝ እግዚአብሔር አምላካችን ይርዳን። ዋናው ትልቁ ቁም ነገር ክርስቲያኖች ሰውነት የሚገለጥበት ትልቁ ቁም ነገር መታዘዝ ነው። ምን ማለት ነው አልኳችሁ? መታዘዝ ከመስዋዕት ይበልጣል ነው የሚለው መጽሐፍ። ከመታዘዝ የሚበልጥ ነገር የለም። አምላክ ሰው ሲሆን ታዛዥ ነው የሆነው። መጽሐፍ የሚለን ያንን ነው። ከእናንተ የበላይ ሊሆን የሚወድ ቢኖር የእናንተ ምን ይሁን? አገልጋይ ይሁን ነው የሚለን። ታዛዥነት ነው። ይህ ታዛዥነት ሰውን ከፍ የሚያደርግ ነው። እመቤታችን ለአምላክ ሰው መሆን ለሰው አምላክ መሆን የበቃችበት መንገድ መታዘዝ ይባላል። ምን ማለት? መልአኩ ትጸንሻለሽ ትወልጃለሽ እያለ የምስራቹን ከነገራት በኋላ መጨረሻ ላይ ነይ አመተ እግዚአብሔር፣ የእግዚአብሔር ባሪያው አገልጋዩ እነሆ የእግዚአብሔር እናት ለመሆን እግዚአብሔር ከመረጠኝ ከፈቀደ ምን ከፋኝ እንደ ቃል ይሁንልኝ ብላ መታዘዟ ሩቁን አምላክ እንዲቀርብ ስውሩ አምላክ በስጋ እንዲገለጥ ረቂቁ እንዲገዝፍ አድርጎታል። ኧረ አመስግኗት እመቤታችን። ራስን ዝቅ አድርጎ መታዘዝ ከፍ ያደርጋል። በክብር ላይ ክብርን ይጨምራል። ኖህ መርከብ ስራ ሲባል ከዚያ በፊት መርከብ አልተሰራም። መርከብ እንዴት እንደሆነ ኖህ አይቶ አያውቅም። የ engineering ሙያ የለውም። ዩኒቨርሲቲ ገብቶ አልተመረቀም ኖህ። ነገር ግን እግዚአብሔር የማንችለውን ነገር አያዝዝም። የማናደርገውን የማንፈጽመውን ነገር የሚያዝዝ አይደለም። የማንችለውን ነገር ይህን ካላመጣ ብሎ የሚያዝዝ ሰው ነው። እግዚአብሔር የምንችለውን ማድረግ የምንችለውን ነው የሚያዝዘው። እግዚአብሔር ሲያዝዘው ሊያደርገው የሚችልበትን ጥበብ እንደሚሰጠው አውቋል። ስለዚህ እሺ ብሎ ታዘዘ። እሺ ብሎ ሲታዘዝ መርከቧን ለመስራት ሲነሳ ኖህን መላእክት ቀላል ቀላሉን እንጨት እያቀረቡ አገዙት፣ ረዱት ይላል። ክብርና ምስጋና ለአምላካችን ይሁን። አያችሁ? አዎ እሺ ብሎ በመታዘዝ ውስጥ ሁሉን መቻል አለ፣ እምነት አለ በመታዘዝ ውስጥ። ለሚያምን ደግሞ የሚሳነው ነገር የለም። መጽሐፍም እንደሚለን ለሚያምን ሁሉ ይቻላል አይደለም? ይሄ ቅዱስ ወንጌል እስኪ በሉት፣ ለሚያምን በሉ ሁሉ ይቻላል። ለማያምንስ ምንም የሚቻል ነገር የለም። ሁሉን ነገር የምንችልበት ማመን ነው። በማመን ውስጥ ታዛዥነት አለ። እኔ ያልኩት ይሁን ሳይሆን ማን ያለው ይሁን? እግዚአብሔር ያለው ይሁን። እግዚአብሔር ያለው ይሆናል። አምኖ መቀበል አለ። ኖህ ታዘዘ፣ መላእክት ረዱት። መርከቧን በሁለት ሁልቆ ኢዮቤልዩ በ98 ዓመት፣ ያው ሁለት ነው የቀረው፣ 100 ዓመት በሉት፣ ራሱን የሚያድንባትን መርከብ ያለ እረፍትና ያለ ድካም 100 ዓመት ፈጅቶ ሰርቶ ጨረሳት ይላል። ስንት ዓመት ክርስቲያኖች? ኖህ መርከቧን መስራት ሲጀምር የ600 ዓመት ሰው ነው። የስንት ዓመት ሰው? የ600 ዓመት ሰው ነው። 100 ዓመት መርከቧን ሰርቷል። ስንት ዓመት ሆነው ማለት ነው? 700 ዓመት። መርከቧን ሰርቶ ሲጨርስ ከሚበሉት እንስሳት ለመስዋዕት ከሚሆኑትና ከሚበሉት ሰባት ሰባት ወደ መርከቧ ይዘህ ግባ አለው ይላል። ከሚበሉት ስንት ስንት? ለመስዋዕት ለምግብነት ከሚያገለግሉት ሰባት ሰባት፣ ከማይበሉት ደግሞ ለዘር ብቻ ሁለት ሁለት ይዘህ ግባ፣ ወንድና ሴት አድርገህ ሁለት ሁለት ይዘህ ግባ አለው። የማይበሉት ሰኮናቸው ድፍን የሆነ መስዋዕትም አይሆኑም ምግብም አይሆኑም። እነዚህ ሰኮናቸው የተደፈነ ወይም ደግሞ ምንዛክ የማያዞሩ ናቸው። ማለት ምንዛክ የበሉትን እንደገና መልሰው የማያደቁ እነዚያ ለመስዋዕት አይሆኑም፣ ለምግብነትም አይሆኑም። ለመስዋዕትና ለምግብነት የሚሆኑት ሰኮናቸው የተሰነጠቀ ነው፣ ምንዛክ ያዞራሉ። ምንዛክ በእርግጥ አታውቁ ይሆናል፣ ሩቅ ነው። እንዴት አድርጌ ላስረዳቸው? አባታችን ማመንዠክ ነው የሚያውቁት እያሉኝ ነው። ያው ተርጓሚ ረዳት ማመንዠክ እንኳ ታውቃላችሁ አታውቁም?
እናውቃለን። እናውቃለን።
ምን ይመነዠካል በከተማ? በቃ አሁን ገብቷቸዋል፣ ተግባብተናል። ከዚህ በላይ አልድከም አይደለም። ልሂድ ወደዚያ። ሳኮናቸው የተደፈነ ወይም የማያመነዝኩ ማለት የእግዚአብሔርን ቃል የተማሩትን የማይመረምሩ፣ እንባብ ላይ የሚቀሩ፣ በንባብ ብቻ የታጠሩ፣ የመጽሐፍ ትርጉሙ ምስጢሩ መልእክቱ የማይገባቸው ድፍን ልብ ያላቸው ሰዎች ምሳሌዎች ናቸው። ምን አይነት ልብ ያላቸው አልኳችሁ? ጆሮአችን ድፍን ነው ክፍት ነው? ክፍት ነው፣ እንድንሰማ ነው። እነዚህ ሳኮናቸው የተደፈነ ልበ ድፍን የሆኑ ሰዎች ምሳሌዎች ናቸው። ጆሮ ክፍት ቢሆን ልቡ የተደፈነ ሰው ይሰማል? ይሰማሉ? እግዚአብሔርን ለመስማት የጆሮ መከፈት ብቻ አይበቃም። የምን መከፈት ያስፈልጋል? የልብ መከፈት ያስፈልጋል። እግዚአብሔርም የሊዲያን ልብ ከፈተ የሚለው ለዚያ ነው መጽሐፍ። ልብ መከፈት ሲችል ነው ፍቅር የሚኖረን። አሁን ልቡናችን ክፍት ነው ድፍን ነው? ተናገሩ። ክፍት ነው ይላል። ይሄ ማለት ነው ክፍት ነው እያለ ነው፣ ግን አይመስልም። እውነት ለመናገር ቂመኛ ነን አይደለም? አይደለንም። ቂመኛ ነን። በቂም ተደፍኗል፣ ተዘግቷል። በጥላቻ ተዘግቷል። በመለያየት በዘረኝነት ልቡ ያልተደፈነ ማን አለ? ክርስቲያኖች። እና ዝም ብለን ባፋችን በእውነት ክፍትስ አፋችን ነው ልባችን ሳይሆን በእውነት በዚህ ዘመን እውነት አሰብ ፍቅራችን እያጠረ ምላሳችን እየረዘመ ተቸግረናል። አንድነታችን በጣም አጣብቂኝ ውስጥ እየገባ ነው። መለያየታችን እየረዘመ አንድነታችን እያጠረ ነው። ይሄ የሆነ ማለት እኮ ልባችን ተደፍኗል ማለት ነው። እግዚአብሔር አምላካችን ልቡናችንን ይክፈትልን። ከእነዚያ ሳኮናቸው ድፍን ከሆኑት ለዘር ብቻ ይዘህ ግባ ነው ያለው። ለምን ብቻ አልኳችሁ? መስዋዕት አይሆኑማ፣ ለምግብነት አያገለግሉማ። ስለዚህ ለዘር ብቻ ነው። ለአንክሮ ለተዘክሮ ይሆናሉ። የእግዚአብሔርን ፈጣሪነት ለመግለጥ ይሆናሉ። መርዛማውን ፍጥረት እንኳ የማይጸየፍ መሆኑን ለማሳየት ይሆናሉ። እነሱን መርዛማ ናቸው ብሎ ከመፍጠር ካልተወ እኛንም ቂመኞች በቀለኞች ናችሁ ብሎ ቤት አትግቡ አይለንም። አሁን ቀናዎች ደጋጎች ስለሆነ አይደለም እዚህ የተሰበሰብነው፣ ማን ቸር ስለሆነ ነው? እግዚአብሔር ቸር ስለሆነ ነው። ኧረ ምስጋና አቅርቡለት ለዚህ አምላክ፣ እንዴት ደስ ይላል። ከሚበሉት ሰባት ሰባት ከሚበሉት ለመስዋዕት ከሚሆኑት ስንት ስንት አለው? ሰባት ሰባት ይዘህ ግባ። ከማይበሉትስ ሁለት ሁለት ለዘር ብቻ ይዘህ ግባ ነው ያለው። ያው መርዛማው ፍጥረት ለዘር ብቻ ከመሆን የዘለለ ሌላ ጥቅም የለውም። መርዛማዎች ከሆን ክርስቲያኖች በምድር ላይ መብዛት እንጂ ሕይወት አይኖረንም፣ ድነት አይኖረንም፣ ለመንግሥተ ሰማያት አንበቃም። ለመስዋዕት የምንሆን ቅን ልብ ያለን የተሰነጠቀ እግር እንዳላቸው የክፍት እግር እንዳላቸው የተከፈተ ቅን ልቡና ያላቸው ለመንግሥተ ሰማያት ይበቃሉ። መጽሐፍ የሚለን እንደዚያ ነው። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልቡናቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል፣ እግዚአብሔርን ያዩታል፣ እሱም በምሕረቱ ያያቸዋል። አምላካችን በምሕረቱ በቸርነቱ ይጎብኘን። ይዘህ ግባ ሲለው ኖህ አልተከራከረም። እንዴ 100 ዓመት ሙሉ የሰራው እባብና ዘንዶ ሊገባበት ነው አላለም። የማንን ትእዛዝ ነው የሚፈጽም? እናንተውም ቤት ሰርታችሁ ስትጨርሱ ቤቱ ተመርቆ እባብና ዘንዶ ነብርና ተኩላ ይግባ ቢባል ትፈቅዳላችሁ? አትፈቅዱም። እንዴት ሆኖ ሊሆን ይችላል? እንዲያው በስህተት እባብ ሰተት ብሎ ወደ ቤታችሁ ቢመጣ ጭንቅላቱን አትሉትም? አንበሳ ነብር ቢመጣስ እንሸሻለን አሉ። ያው መቼም እዚያ ገብቶ እንዲኖር አንፈቅድም። ኖህ ግን እሺ ነው ያለው። እምነቱን ይዩት። ታዛዥነቱ በእምነቱ መሰረት ላይ የተጣለ ነው። ታዛዥነት ዝም ብሎ አይገኝም። ሲያዝዙት እሺ፣ ሲጠሩት አቤት፣ ሲልኩት ወዴት የሚል ሰው እምነት ያለው ሰው ነው። ምን ያለው ሰው ነው አልኳችሁ? እምነት ያለው። እምነት የሌለውስ ቢጠሩት አቤት አይልም፣ አይሰማም። ልበ ድፍን ነው። የራሱን ፈቃድ እንጂ የእግዚአብሔርን ፈቃድ ለመፈጸም ፈቃደኛ አይደለም። እንዴ ለእባብና ለጉርጥ ለዘንዶና ለአንበሳ ነው እንዴ እኔ ያልደከምኩት አላለም። እሺ አለ። መርከቧ ሶስት ክፍሎች አሏት። ስንት ክፍሎች አሏት?
ወግበር ሰለስተ አጽርሃ ብሎታል። ሶስት አዳራሾች አድርግላት ብሎታል። መርከቧን ሲሰራ ሶስት ክፍሎች፣ ሶስት ፎቅ ልትሉት ትችላላችሁ። መርከቡ እንደዚያ ነበር የተሰራው። ያም ማለት በአብ በወልድ በመንፈስ ቅዱስ ልክ ማለት ነው። አብ ወልድ መንፈስ ቅዱስ በስም በግብር በአካል ስንት ናቸው? ስንት ናቸው? በባህሪ በሕልውና በአገዛዝ በስልጣን ስንት? አንድ አምላክ እንደሆኑ ያችን መርከብ ሶስት ክፍል አላት። ግን ስንት መርከብ ናት? አንድ መርከብ ናት። ኖህ ጥልቅ የሆነው የሥላሴን አንድነት ሶስትነት በመርከብ አምሳል አዘጋጀው። አያችሁ፣ ገለጠው ለሰው ልጅ። በአብ በወልድ በመንፈስ ቅዱስ ስም የምንጠመቀውን ለድህነታችን ለድህነት የሚያበቃንን ጥምቀት በመርከብ አምሳል ገለጠው። በመርከብ አምሳል ገለጠው። 3 መዓልት 3 ሌሊት በከርሰ መቃብር ጌታችን አድሮ ሞትን ድል አድርጎ መነሳቱን በመርከብ አምሳል ገለጠው። አያችሁ፣ አያችሁ፣ ጥልቅ የሆነው የሰው ልጆችን ድህነት በሰውና በእግዚአብሔር መካከል መገናኛ የሆነውን ሃይማኖትን በመርከቧ ገለጣት ነው ማለት ነው። ያ መርከቡ ሶስት ነገሮች ያሉት እንደሆነ የዚህና ይህን ዓለም የፈጠረው ሥላሴም የስም የግብር የአካል ሶስትነት አለው። ያ አንድ መርከብ እንደሆነ ሥላሴ አንድ አምላክ እንጂ ሶስት አምላክ አይባሉም። ስንት አምላክ ነው የሚባሉት? አንድ አምላክ አንድ እግዚአብሔር ነው። እስቲ በሉ በስመ አብ በሉ እንጂ፣ በስመ አብ ወወልድ ወመንፈስ ቅዱስ ከዚያ አሃዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም ስንት አምላክ? አንድ አምላክ። ያችም ሶስት ክፍል ያላት አንድ መርከብ ናት። ያችን የገለጠው ነው። ከዚያስ በኋላ እነዚያ ፍጥረታቶች ሁሉ ወደ መርከቧ ገቡ ነው የሚለን። ስንት ክፍል ወዳላት መርከብ? ፍጥረት ሁሉ የሚኖረው ክርስቲያኖች በስም በግብር በአካል ሶስት በባህሪ በሕልውና አንድ በሆነው በእግዚአብሔር ከሃሊነት ነው። ወጥተን የምንገባው ገብተን የምንወጣው ተኝተን የምንነሳው በማን ቸርነት ነው? በእግዚአብሔር ቸርነት ነው። ያለ እሱ ሕይወት ድህነት የለም። ኧረ ምስጋና አቅርቡለት ለዚህ አምላክ። እንዴት ደስ ይላል! ገናና አምላክ ነው። ሁሉን ቻይ ነው። መርዛማውን እባብ፣ የዋሂቱን ርግብ፣ ተኩላውን፣ በጉን፣ ነብሩን፣ ፍየሉን ለመስዋዕት የሚሆነው ለመስዋዕት የማይሆነው ለዘር የሚሆነው ለምግብነት የሚያገለግለው ያቺ መርከብ እንደቻለች መርዛማ የሆነውንም የዋሃት ያለንንም የቻለን እግዚአብሔር አምላካችን ነው። ኧረ አመስግኑት፣ ምስጋና ይገባዋል። በምድር ላይ እንደ ርግብ የዋህ የሆነው ነው የሚበዛ፣ እንደ እባብ መርዛማው የትኛው ይበዛል? እ ግን እንደ መርዛማው ብዛት ይኸው አንጠፋም። የማን ቸርነት ስላለ ነው? የማን ቸርነት? መርዛማውን እባብ የዋሂቱን ርግብ እዚያ መርከብ ውስጥ በአንድነት እናያቸዋለን። መርከቧ ውስጥ በነበሩበት ሰዓት በይና ተበይ አንድ ላይ ነበሩ። ያን ሁሉ ፍጥረት ወደ መርከቧ ሲያስገባ ፍጥረቱን ብቻ አይደለም የሚመገቡትን ጭምር ወደ መርከቧ አስገብቷል። እነዚያ ሁሉ ፍጥረታት የሚበሉትን ሁሉ አስገብቷል። እንግዲህ ምን ያህል ኪሎ ምን ያህል ቶን ወደዚያ ለምግብነት እንዳስገባ እኔ አላውቅም፣ ግን አስገብቷል አስገብቷል። ከዚያ በኋላስ ሁሉም ፍጥረታት ለመስዋዕትም ለምግብነትም ለዘርም የሚሆኑት ከገቡ በኋላ መርከቧን ዝጋት አለው ይላል። ምን በላት አለው? ዝጋት አለው። መርከቧን ዘጋት። ከዚያ የጥፋት ውሃው ጀመረ። መጋቢት 27 ቀን የጥፋት ውሃው መዝነብ ጀመረ። ያለማቋረጥ 40 ቀን ዘነበ ነው የሚለው። ስንት ቀን ክርስቲያኖች? 40 ቀን አላቋረጠም። ጠቅላላ የጥፋት ውሃው ከመጋቢት 27 እስከ መጋቢት 27 ድፍን አንድ ዓመት ቆይቷል። በምድር ላይ ነበር። ስንት ዓመት? አንድ ዓመት። ያ ለጥፋት የወረደው ውሃ የተዘጋቸውን መርከብ ወደ ላይ አንሳፈፋት። መርከቢቱ በአራራት ተራሮች ላይ ተቀመጠች ይላል። ክብርና ምስጋና ለአምላካችን ይሁን። በአራራት ተራሮች ላይ። የአራራት ተራሮች ፋርስ ውስጥ የሚገኝ ነው። የዛሬው ኢራን ማለት ነው። በጦርነት የሚታመሰው ኢራን ነው። እዚያ ነው መርከቧ ከፍ ብላ እዚያ ላይ ተቀመጠች ነው የሚለው። እዚያ ቦታ ላይ ኖህ እንስሳቱን፣ አራዊቱን፣ ርግቡን፣ እባቡን፣ ዘንዶ፣ አንበሳው፣ ላሙ፣ ሁሉም ፍጥረት አለ። የዋ የሆነችው ርግብ እባብ አፉን ከፍቶ እዚያ መርከቧ ውስጥ እንዳለ እባቡ አፍ ውስጥ ገባች። አልነደፋትም። መርከብ ውስጥ መርዛማው መርዛማነቱ አይሰራም፣ ይለወጣል። መርከቧ ቅድም ካልኳችሁ ከሥላሴ በተጨማሪ ዛሬ የተሰበሰብንባት የቤተ ክርስቲያን ምሳሌ ናት። መርከቧ ስንት ክፍል አላት ብያለሁ? ቤተ ክርስቲያን ስንት ክፍል አላት? ሶስት። ምን ምን ይባላል? አባታችን ያው ሊቀ ሊቃውንትነትን ሊሰጧችሁ ይችላሉ፣ እንዲህ ከመለሳቸው ማለት ነው። ሰማችሁ? ስንት ክፍል አላት አላችሁ? መቅደስ፣ ቅድስት እና ቅኔ ማህሌት የሚባሉ ሶስት ክፍሎች አሏት። ያቺ መርከብ የዚች ቤተክርስቲያን ዲዛይን ናት፣ ምሳሌ ናት፣ መንገድ ጠራጊ ናት። መርዛማው በመርገም የተሞላው ዓለም መርዛማነቱ የሚለወጥባት የሚገርምባት ናት ይህች ቤተክርስቲያን። እና ርግብ በየዋህነቷ እባብ በልባምነቱ ተረፈ ይላል እዚያ መርከቧ ውስጥ። ምክንያቱም ርግብን ቢነድፋት ማን አውጥቶ ሊጥለው ነው? ኖህ አውጥቶ ሊጥለው ነው። አውጥቶ እንዳይጥለው ርግብን መንካት አልነበረበትም። ጥበቡን ተጠቀመ። ርግብን አልነካትም። ርግብ እንቁላሏን ጥላ ጫጩቶቿን እዚያው አፍ ውስጥ ቀፍቅፋ ከመጣሽ ማርያም ታምጣሽ ብሎ ዋጥ ሳያረጋት እንቁላሏንም ሳይነካ እንቁላሏን ቀፍቅፋ ልጆቿን ከእባቡ አፍ ውስጥ ይዛ ወጣች ይላል። ኧረ እግዚአብሔርን አመስግኑት። በእውነት የእግዚአብሔር ጠባቂነት እኮ ነው። መርከብ ውስጥ እባብ አይናደፍም፣ መርዙ አይሰራም። መርዛማነቱ ያ ክፋቱ ይለወጣል። ለቤተ ክርስቲያንም ስንመጣ እንደዚያ ነው። በመርዝ የተሞላው ዓለም በመርዝ መርዞ ይልከናል። እዚህ መርዛችንን አጽድታ ለውጣ ጥበበኞች እንድንሆን የምታደርገን ይቺ ቤተ ክርስቲያን ናት። የዚህ ቤተ ክርስቲያን አካል አባል ያደረገን አምላካችን ክብርና ምስጋና ይድረሰው። ክርስቲያኖች፣ መርዛማው መርዛማነቱን የሚተውባት፣ ትዕቢተኛው ትሁት የሚሆንባት፣ እዚያ ሰፈር አካባቢ ቀና ብላችሁ ብታዩት ለምን ነው የምታይ ብሎ ሸሚዙን ሰብሰብ የሚያደርገው እዚህ ግን መጥቶ የሚንበረከክባት፣ ትዕቢተኛው ትሁት፣ ቀማኛው ለጋስ፣ ዘማዊው ቅዱስ የሚሆንባት ይቺ ቤት ናት። ኧረ እግዚአብሔርን አመስግኑት። ይቺን የሰጠን እና እዚች መርከብ ውስጥ የሚሰበሰበው ያን የመሰለ ነው። መጽሐፍ እንደሚለው የተጠሩት ብዙዎች ናቸው ይልና የተመረጡት ግን ጥቂቶች ናቸው ይላል። መርዛማው ዓለም ሁሉ ተጠርቷል። ወደዚህ ከመጣ ይለወጣል፣ ይቀደሳል። የረከሰው ሁሉ የሚቀደስባት ቤት ናት። ታውቆ የለም አሁን በሰፈር እንዲያው እከሌ እኮ እባብ ነው ይባላል አይደል? ትሰሙ የለም? አትሰሙ? ሰው እንዳይመስልህ እሱ እባብ እኮ ነው፣ ሰው እንዳትመስልህ። ይቺ እንዲያው እሾህ እኮ ናት፣ እድሜ ልክ ተሸክሚያት እኮ ነው የምኖር የሚባሉ ሰዎች አሉ አሉ። እንደነዚያን አይነቶች ሁሉ ማን ይፈልጋቸዋል? ማን ይለውጣቸዋል? ማን ያስተካክላቸዋል? እንዲያው ይህን ሰውዬ የጣለብኝ ይህን እባብ የሆነ ሰው ውይ ዘንዶ እኮ ነው ይባላል። አንዳንዱ ሰው ከክፋቱ ጽናት የተነሳ ምንድን ነው ይባላል። ያም ወደዚህ ቢመጣ ልባም ይሆናል። እግዚአብሔር ይለውጠዋል፣ ያስተካክለዋል። መርዛማነቱን አስጥሎ ጥበበኛ ያደርገዋል። ጥበበኛ ማለት ያው ታውቃላችሁ፣ ግልጽ ነው። መጽሐፍ እንደሚለን የጥበብ መጀመሪያ ኖህ ማንን የፈራው መርከቧ ውስጥ? ኧረ አይደለም። እባቡ እግዚአብሔርን አይደለም ኖህን የፈራው። አውጥቶ ይጥለዋል። እፈላ ውሃ ላይ እንዳይጥለው ኖህን ፈራ፣ ጥበቡን ተጠቀመ። እኛስ መርከቧ ውስጥ ስንመጣ ኖህን ነው የምንፈራው ወይስ ማንን ነው? እግዚአብሔርን ነው። እግዚአብሔርን ፈርተን መርዛማ ጠባያችንን እንደ እባብ የሚውለበለብ ምላሳችንን በትዕግስት ማሰር ያስፈልጋል። ክርስቲያኖች፣ ትዕቢተኛ፣ አስቸጋሪ፣ ወላዋይ የሆነ ማንነታችንን ቀጥ ያለ የማይወላውል ማድረግ የምንችለው እዚህ ቤት ስንመጣ ነው። እግዚአብሔር አምላካችን ጠባያችንን ይለውጥልን። የትኛውን ክፉውን ጠባይ ከዓለም የወረስነውን እንደ ጅራት የተከተለን ጠባይ አምላካችን ይለውጥልን። ከዚያ በኋላ በይና ተበይ አጥፊና ጠፊውን አስማምቶ መርከቧ ውስጥ እንደሆነ የጥፋቷ ውሃው እየጎደለ እየቀለለ በመጣበት ሰዓት የጥፋቷ መጉደሉን ምድር የብሱ መገለጡን ለማረጋገጥ መርከቡ ውስጥ ከነበሩት ፍጥረታት ቁራን ላከው ይላል። መጀመሪያ ማንን ላከው? ቁራን ላከው። ሂድ አይተና ብሎ ኖህ ሲልከው ወኢተመይጠ ቁራ እስከ አመ ነትገ ማየ አይኅ ወይቤ ለፌ ወለፌ። ቁራው ወዲያና ወዲህ እየበረረ እንደወጣ ቀረ፣ ወደ መርከቧ አልተመለሰም ነው የሚለው። እንደወጣ ቀረ። ከዚች ከመርከቧ እንደወጡ የቀሩ በጣም ብዙዎች ናቸው። ማን ይመልስልን? ማን ይመልስልን? ቁራን የመሰሉ ማረፊያ በሌለው ዓለም ውስጥ ወዲያ ወዲህ ብለው ባክነው የቀሩ ብዙዎች ናቸው። ማረፊያ የለውም። ጥፋት የሞላበት ነው ምድሩ። ነገር ግን ወዲያ ወዲህ ሲሉ ሲባክኑ በዚያው እንደወጡ የቀሩ አሉ። ማን ይመልስልን አላቸው? እግዚአብሔር አምላካችን ይመልስልን። ቁራን አንምሰል ክርስቲያኖች። ለተልእኮ እንደወጡ መቅረት ቁራን መምሰል ነው። ከመርከቧ ተለይቶ መቅረት ማረፊያ የለውም። ወዲያ ወዲህ መባከን ብቻ ነው፣ መባከን ነው። እረፍት የለውም። እግር የሚያርፍበት ክንፍ የሚሰበሰብበት የለውም። ወዲያ ወዲህ ሲል ቀረ ነው የሚለው። ቁራ እንደወጣ ሲቀር ኖህ ርግብን ላካት ይላል። ማንን ላካት? ርግብ የዋህ ናት። ርግብ በብሉይ ኪዳን ለመስዋዕት የምትቀርብ ናት። ርግብ በተለይ ከሀብታሞች ይልቅ ለድሆች ለመስዋዕትነት የምትቀርብ ናት። በግ መግዛት፣ ላም መስዋዕት ማቅረብ የሚችሉ የሚያቀርቡት ምንን ነው? ርግብን ነው። ዋጋዋ ቀላል ነው። ዋጋዋ ቀላል ነው። በውድ ዋጋ አይደለም የምትገዛው። እሷን ነው የሚያቀርቡት። የድሆች ቤዛ ናት ርግብ። የድሆች ምንድን ናት አልኳችሁ? ያላቸው በግ ነው የሚገዙ። ለኃጢአታቸው ቤዛ የሚሆን ምን ይገዛሉ? ወደ ካህኑ ያመጡታል። እጁን ራሱ ላይ ጭኖ ይጸልያል። የዚያን የኃጢአተኛውን ኃጢአት ወደ በጉ ይመልስና ስለ ኃጢአተኛው ሰው በጉ ቤዛ ሆኖ ይታረዳል። ድሆች በግ መግዛት አይችሉም። ምንድን ነው መግዛት የሚችሉት? ርግብ የድሆች ቤዛ ናት። ድሃ የሆነው በመርገም የደኸየው ዓለም ቤዛ የሆነችው እመቤታችን ቅድስት ድንግል ማርያም ናት። ተናገሯት በደንብ በእውነት። እሷን ላካት ይላል። ከመርከቡ መስኮቱን ከፍቶ በእጆቹ ይዞ የጥፋት ውሃ ወደ ሞላበት ዓለም ላካት ይላል ርግብን። ርግቧን ሲልካት ወኢረከበት ኀበ ታዐርፍ እገሪሃ፣ ምድሩ በውሃ የተጥለቀለቀ ስለሆነ ማረፊያ አላገኘችም ይላል። አያችሁ ክርስቲያኖች፣ ምን አላገኘችም ማለት? ማረፊያ አጣች። ርግቧ እመቤታችን ናት። እስቲ አክብሯት ሁላችሁም። ምን አላገኘችም አልኳችሁ? ማረፊያ አላገኘችም፣ ማረፊያ አላገኘችም ይላል። ከዚያስ ወገብአት ፍና ሰርክ፣ መሸት ሲል ማረፊያ ስታጣ ወደ መርከቡ ተመለሰች ይላል። ክብርና ምስጋና ለአምላካችን ይሁን። ወደ መርከቡ ኖህ በመርከቡ መስኮት እጆቹን ዘርግቶ ተቀበላት ይላል ርግቧን። እስኪ ተቀበሏት፣ ርግቧ እመቤታችን ናት ይላታል ሰሎሞን። ርግቤ መደምደሚያዬ ለእናቷ አንዲት ናት ይላል። እስኪ በሉ ርግቤ በሉ መደምደሚያዬ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ይላታል። ርግቤ መደምደሚያዬ ነው የሚለው። ርግቤ ይቤላ በእንተ የዋሃታ፣ እመቤታችንን ርግቤ የሚላት ስለ የዋህነቷ ነው። በምድር ላይ እንደ እመቤታችን አዛኝ የለም። ለተጠማ ውሻ እንኳን የምታዝን እሷ ናት። የወርቅ ጫማዋን ውልቅ አድርጋ ለጠማ ውሻ በወርቅ ጫማዋ ያጠጣች ርኅርኅት ናት። ስለ ርኅራኄዋ ርግብ ይላታል። እስቲ አክብሯት በእውነት። ማረፊያ አጣች ነው የሚለው። ዛሬም ማረፊያ አጣለች እመቤታችን ማለት መናፍቃን በመርገም በተሞላ አንደበታቸው በእውነት ሲረግሟት እንሰማለን። ማረፊያ ሲነሷት የእመቤታችን ማረፊያዋ መክበሪያዋ መርከቧ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። አምላካችን ስሙ የተመሰገነ ይሁን። ወደ መርከቡ ተመለሰች። መሸት ሲል መጣች። እጁን ዘርግቶ ተቀበላት ነው የሚለን። ከዚያስ ወተአጊሶ ሰብዓ መዋዕለ ካዕበ ፈነዋ ለርግብ። ዳግመኛም 7 ቀን ታግሶ ርግቧን ላካት ይላል። 7 ቀን ታግሶ ርግቧን ምን አላት? ላካት ነው የሚለን። ለሁለተኛ ጊዜ ሲልካት ርግቧ ወነሥአት በአፉሃ ቆጽለ ዕፀ ዘይት ይላታል። የወይራ ቅጠል በአፏ ይዛ የጥፋቷ መጉደሉን፣ ከምድር ላይ መቅለሉን፣ ምድር መለምለም መጀመሯን የምስራች የሚያበስር ለምለም ቅጠል ይዛ ወደ መርከቧ ተመለሰች ይላታል። ያቺ ርግብ አያችኋት? ኖህ ያንን በርግቢቱ አፍ ላይ ያለውን ቅጠል ባየ ጊዜ የጥፋቷ እንደጎደለ ምድር እየለመለመች እንደሆነ ተገነዘበ። እንደገና ሶስተኛ ላካት ይላል። 7 ቀን ታግሶ ስንተኛ ላካት አለ? ሶስተኛ ላካት። ወኢደገመት ገቢአ ኀቤሁ፣ ሶስተኛ ወደ እሱ አልተመለሰችም። ለምን? የጥፋቷ ጎሏል፣ ቀሏል። ከዚህ በኋላ እናንተ ወደ እኔ ትመጣላችሁ፣ እኔ ወደ እናንተ አልመጣም ስትል ርግቧ አልተመለሰችም። ማረፊያ አገኘች ነው የሚለን። ርግቢቱ እመቤታችን ናት። ማረፊያ የተባለው ከመርገም የጸዳው የምዕመናን ልቡና ነው። የምዕመናን ልቡና በክርስቶስ ደም ከመርገም የተለየ ስለሆነ የእመቤታችን ፍቅር በልቡ ውስጥ እንደ ፋና ያበራል። እስቲ አመስግኗት የምትወዷት። ማረፊያዋ ያ ነው። እኛ ወደ እሷ እንመጣለን፣ ወደ እመቤታችን እንመጣለን። ለምን? ቅድስት ሆይ ለምኝልን ልንላት፣ ልንማጸናት፣ ልናመሰግናት እንመጣለን። እስኪ የመጣችሁ ሁሉ አመስግኗት። ሐጸ ማየ ኃጢአት፣ ነትገ ማየ ኃጢአት፣ የኃጢአት ውሃ የመርገም የበደል ውሃ ጎደለ ስትል ከሦስቱ አካላት አንዱን አካል አካላዊ ቃልን የወለደችልን እመቤታችን ቅድስት ድንግል ማርያም ናት። ርግብ ጸዓዳ፣ ነጭ ርግብ የተባለውን ክርስቶስን የወለደችልን፣ ሊቃነ ካህናት ጠልተው ተመቅኝተው ቀጥቅጠው ገርፈው ሰቅለው የገደሉትን ርግብ የተባለውን ክርስቶስን የወለደችልን ርግብ እመቤታችን ናት። እሷ መርከቡ ውስጥ ናት። እሷ ማረፊያዋ የምዕመናን ልቡና ነው። ከምዕመናን ከካህናት ከሊቃውንት ልቡና ፍቅሯ አይፋቅም። በልቡናችን ሰሌዳ በአእምሯችን ጓዳ ውስጥ ፍቅሯ፣ ምስጋናዋ፣ ርኅራኄዋ፣ ቸርነቷ ሁልጊዜ በእኛ ልቡና ይኖራል። ፍቅሯ፣ አማላጅነቷ በልቡናችን፣ ምስጋናዋ በአንደበታችን እንዲሞላልን አምላካችን ይፍቀድልን። መርገም፣ ፈተና፣ መከራ ሲበዛባችሁ ርግቧን ላኳት። የመርገሙን መቅለል፣ የውሃውን የጥፋቱን መጉደል የምታበስረው እሷ ናት። እሷን የላከ መልስ አለው። ከየት ነው የምትልኳት? ከገበያ አይደለም፣ ከመርከቡ ውስጥ ነው። ዛሬም አስመሳዩ ዓለም ነጫጭ ርግቦችን ሲልክ እናየዋለን። ነገር ግን ሰላም የለውም። እውነተኛዋን ርግብ ትቶ ርግብ ቢለቁ ሰላም አይመጣም። እውነተኛዋ ርግብ እመቤታችን ቅድስት ድንግል ማርያም ናት። ለችግራችን ለመከራችን ፈጥና የምትደርስ የዋህ ርግብ፣ ኖህ የላካት የጥፋቷ መጉደሉን የተረዳባት ርግብ እሷ እንደሆነች እኛም ጥፋቱ መርገሙ የሚጎለው በእሷ እንደሆነ እናምናለን። በረከቷ ቃል ኪዳኗ ይደርብን ይደረግልን። ቀሪውን ክቡር አባታችን መላከ ብርሃን መላከ ኃይል ተክለ ብርሃን አዲስ አባት ናቸው። ለዚህ ደብር ለቤተ ክርስቲያን አይደለም፣ በደብረ ኃይል ቅዱስ ራጉኤል እንዲሁም በታላቁ አንጋፋው በየካው ንጉሥ የካ ሚካኤል፣ በጴጥሮስ ወጳውሎስ፣ በታላላቅ አድባራት በናዝሬት ቅዱስ ገብርኤል ትልቅ አገልግሎት የሰጡ አባታችን የመምህራን የምዕመናን የካህናት ወዳጅ የሆኑ አባት ናቸው። እሳቸው አባታዊ ቡራኬ መልእክታቸውንም ይሰጣሉ። እኔ እዚህ ላይ ይበቃኛል። ያስተማረን አምላካችን ስሙ የተመሰገነ ይሁን። የእመቤታችን በረከት አይለየን፣ ክፉን ነገር ያርቅልን፣ መልካሙን ነገር ያቅርብልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይድረሰው። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዕድሜ በጤና በጸጋ ይጠብቅልን። እኛም በሰማነው ቃለ እግዚአብሔር 30፣ 60፣ 100 የሚያማረ የንስሐ ፍሬ አፍርተን በሃይማኖት ጸንተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሽ እንድንሆን የወላዲተ አምላክ የእመቤታችን አማላጅነት አይለየን። እግዚአብሔር እናመስግነው እስኪ ሁላችን።